ይህንን ቪዲዮ የዳኒ ቤተሰቦች ታዩታላችሁ እና ምን ትላላችሁ? እዚህ ላይ ዝም ባትሉ እና ጊዜያችን ባይሄድ ባልጠለፍባችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀገሬ ልጆች በሙሉ እንዲሁም የቻናል ቤተሰቦች እንዴት ናችሁልኝ? እህት ወንድሞቼ ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበልልኝ ማለት ነው። ሀባይብ እንዴት አላችሁ? እንዴት እንዴትስ ይዟችኋል? ስራ፣ ጤንነት ኢንሻአላህ አገራችንን ሰላም ያድርግልን። እንግዲህ ቤተሰቦቻችንንም አላህ ይጠብቅልን። ይሄ ቆይቶ ቆይቶ የመጣ ዝናብ ትንሽ ለእኛ ስጋት እንዳይሆንብን አላህ ይጠብቅልን። የዘሩትንም ፍሬ ያድርግላቸው ማለት ነው። ሀባይብ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ያው እኔ አንድ ቀን እቀራለሁ፣ አንድ ቀን እመጣለሁ፣ ብቅ እልምላለሁ። ብቻ ጊዜዎችም በእንትን አይሉም ለእኔ አልተሳኩም ማለት ነው። እንዴት ናችሁ? እንዴ ደህና ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ያበደ ቪዲዮ ነው ማለት ነው። እኔ አንድ ቅድሚያ ያሳቀችኝ ወላሂ ላዚም እንዴ። እና የመጣሁት በማንና በማን መሰላችሁ? ያው እንግዲህ ከድሮንም ጀምሮ የምታውቋቸው በንትርክ በንትርክ ማለት ነው የምታውቋቸው ዳኒና ጽጌን ይዤላችሁ መጥቻለሁ። ብቻ ለብቻ ማለት ነው። እና ትገርመኛለች ጽጌ የምር እኔ ሀቂቃ ማለት ነው። አሁን በፊት የሆነ ዝም ላይ ጅልጥ ነገር ምናምን ነበር ማረጋት፣ ግን አትንኩኝ ባይ ጀግና፣ እንዲሁም ደግሞ በቃ የምር የሁሉንም አፍ ዘግታ እዚህ የደረሰች እኔ ዝም ብላ ነገር ነበር ማደርጋት ማለት ነው አሁን በፊት ማለት ነው። እና ዛሬ ምን አየሁ መሰላችሁ? እንግዲህ መጀመሪያ ቪዲዮ ላይ እንዳያችሁት እኔ በቃ ዳሩኝ አይሰንብትብኝ፣ ቤተሰቦቹ ይሄን ቪዲዮ ካያችሁ በቃ ዳሩኝ፣ በቃ እንዲያለጣለፍ እሱም በቃ ቶሎ ብዬ ማግባት ፈልጋለሁ ብላ በግልጽ እየተናገረች ነው። Guys ምን ትጠብቃላችሁ? ለምን አታጋቡም እንዴ? እኔ እስከዛሬ እኮ የሌለሁኝ ነው እንጂ እኔ ያጋባቸው ነበርኩ እስከዛሬ። ኧረ ወይኔ፣ ኧረ ወይኔ! እኛ የመዲያም ከሆች ያው ማጋባት ልማዳችን ሆኗል። እና እንግዲህ ዛሬ ያው ታውቃላችሁ YouTuber በነገራችን ላይ እነሱ እጅግ በጣም ረጅም ጊዜ ሆኗቸዋል። ልክ እንደ ኢሳምና ኢክራም ማለት ነው። ብዙ ጊዜያት ሆኗቸዋል። ቲክቶክ ላይም ዩቱብ ላይ በጣም በቃ I think እዚህ YouTuber እና ማነው social media ላይ ነው ያደጉት ብለን ነው የምናስባቸው። የምር እኔ ራሱ እዛ አረብ ሀገር ከመጣሁ ወደ ስልክ በእጄ ከያዝኩ ጀምሬ እንዲሁ አልፎ አልፎ አያቸዋለሁ። ግን እንደ ዛሬው እንደዚህ ስልካችን ላይ ትኩረት የዛን ሰዓት የለንም እና የዛን ሰዓትም አያቸዋለሁ። በጣም ሰነበቱ፣ በጣም ቆይተዋል እና አብረው ነው ያደጉት ማለት ይቻላል። By the way በእርግጠኝነት ማለት ነው። በተለይ ደግሞ ዳኒና ጽጌ ማለት ነው። እንዲሁም ደግሞ ኢሳምና ኢክራም እንግዲህ ኢሳምና ኢክራም ሰሞኑን ደግሞ ብቅ ብቅ እያሉ ነው። ትንሽ የተወሰነ ብዙ ያኔ ሰው ቅር ብሏል። አንዳንድ ሰው ቅር ብሎናል። ግን እንግዲህ እነሱ ስራቸው ነው። ብቻ አላህ ይስጥር እኛንም ስለ ሁሉም ነገር አልሐምዱሊላህ። ማንም ስላለ ማንም ብሎ እንትን አይልም። ያው አላህ ሱብሃነሁ ወተዓላ የወሰነው ሁኔታ ነው የሚኖረው ማለት ነው። የምንኖረው የሚኖሩት አላህ ባዘዘልን ሁኔታ ባዘዘልን ኑሮ ላይ ነው የምንኖረው። አላህ ስሩ ያለን ነው ሰርተን የምንበላው አልሐምዱሊላህ። ስለሆነም ደግሞ ማለት ነው። So እንግዲህ ዳኒና ጽጌ እንግዲህ ያው ጽጌ የቸኮለች አትመስልም። ደኩ እንዴት እንደሚያረጋት በቃ እንደው በቃ ዝም ላይ የሆነ ቀበጥ ነገር ነች። ደግሞ ሹርባው እንዴት እንዲያማረኝ ወይ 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 የራሷ ፀጉር ብቻ ቢሆን አሪፍ ነበር። እንደው ምን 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 ያምረኛል መሰላችሁ? አገር ገብቼ እንደዚህ አይነት ሹርባ መሰራት በቃ የድሮ በቃ ተመልሶ እየመጣብኝ ሁሉ ባህሉ ምናምን ሁላ ሰው ላይ ሳይ እኔ በነገራችን ላይ እንደዚህ አይነት ነገር ትናገራለች ወይም ታወራለች ብዬ አልነበረም ያየሁት። በቃ ሹሩባዋን እዩ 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 አለኝ። ማሻላ ግን ማሻላ ብያለሁ። By the way በዚያው አጋጣሚ እና ምን ትላለች? በቃ በቃ ዳሩን የጽጌ ማነው የዳኒ ቤተሰቦች ይሄን በነገራችን ላይ normal ቤተሰብ መሰለኝ አጠያየቋ። ያው ከዚህ በፊት ታውቃላችሁ በ prank እሱም እሷም ሲጦዙ ነበረ የሰነበቱት። ምክንያቱም ያው ምንድን ነው የምትሉት ይሄ ምንድን ነው real estate ነው ምንድን ነበር ያለችው? እሷ ኩስት ሰምቻታለሁ። ወይኔ ጉዴ የፈላብኝ! ኧረ ምንድን ነው ምንድን ነበረ? Relationship ነው እንዴ? Sheep እኮ በእንግሊዘኛ በግ እኮ ነው አይደል እንዴ? ምንድን ነበረ? እናንተ አስተካክሉልኝ፣ እኔ እዚህ ጋር ላቁምና ማለት ነው። Real estate ደግሞ ይሄ ቤት ምናምን የሚሸጡት ነው አይደለ? ፈጣሪ ሆይ ምን መወናበድ ነው ጌታዬ። እልምህም እሱን ተውትና በጓደኝነትም እንዲሁም ደግሞ በመፈላለግ በዚህ ምንድን ነው የምትሉት? በፎንቃ ነው ምንድን ነው በፍቅር በዛም እየተፈላለጉ ትንሽ ጊዜያት ቆይተዋል። በቅናትም እንዲያውም ሲበጣጠሱም ነበር። በተለይ ደግሞ በባለፈው ሰውዬ ምናምን በጣም በጣም አላከማል የሆነው ነበር እሱም እሷም ማለት ነው። እንግዲህ ይሄንን ያው ሊፈታተኑ የሚያደርጉት ድራማ ነው እና እውነቴን ነው የምላችሁ የምር አብሮ ያደገ በተለይ ደግሞ በስራ እንደዚህ በቃ ስርዓት ይዞ ስራውን አተኩሮ ሁኔታውን አብሮ ያደገ ሰው አይለያይም። የምር ቢለያዩም ምንም እንትን አይሉም። ከሌላ ሰው ጋር ያንን ሰው እያሰበ ከሌላ ሰው ጋር መጀመር አይችልም። የምር በጣም ነው የሚገርሙኝ እነሱ ልጆች ማለት ነው። ቅድም አልኳቸው ጥንዶች ጋራ በጣም ነው ደስ የሚሉትም የሚገርም እና ያው ለዝን ነው ኢሳምና ኢክራምም ባለፈው ሁኔታቸው እንትን ሲሉ በጣም ብዙ ሰው እንዲለያዩ አይፈልጉም። ምክንያቱም አንዳንድ ሰው ያው የደረሰበት ሰው ሊያውቀው ይችላል። I think እኔ ያው የተለማመደ ሰው ምናምን እንደዚህ አብሮ ያደገ ሰው በነገራችን ላይ መለያየት በጣም የሚከብድ ነገር ነው ብዬ አስባለሁ። እኔ ተለይቼ አላውቅም። By the way ግን ከቤተሰቦቼ በስተቀር መለያየት ከባድ ነው። ቤተሰብንም ቢሆን ተለይቶ እዚህ ሀገር መንጣት ምናምን እስከምንለምደው ድረስ ብዙ ነገራቶች አሉት። እንደገናም ደግሞ በተለይም አሁን ሰው ተለማምዶ ተለማምዶ ብቻም አይደለም፣ ይሄ ሰው ይሆነኛል ለወደፊት ህይወትም እንዲሁም ደግሞ ይቺ ሴት ትሆነኛለች ለወደፊትም ህይወት ብሎ አስቦ ሀሳቡ እንዳለ እሷ ታውቃለች እንበል። እንዲሁም ደግሞ እሱም ሀሳቡ እንደሆነች ያውቃል። በደንብ ነው የሚተዋወቁት። ማህበረሰቡ እንዲሁ አሁን ይጣላሉ፣ አሁን ይጋጫሉ፣ አሁን ይታረቃሉ፣ አሁን ይጋጫሉ፣ አሁን ይቅርታ፣ ያው የስራውን ባህሪ ይመስለኛል። ከዛ ከዛ የተነሳ ሲጀመር እንዲያውም መጣላት መታረቅ ፍቅር ነው የሚጨምርባቸው ብዬ አስባለሁኝ። ለዛም ነው ዛሬ ወደ ፍቅር አዙረውት። እንግዲህ ዛሬ ደግሞ እንግዲህ እሷ በጣም ደስ ብሏታል። By the way እንዲሁ በቃ መሽኮርመም ምናምን ምናምን እንዴ እሷ ለተሽኮረመመችው እኔ ልፈር እንዴ? እኔ እኮ ቆይ የሚሽኮረመም ሰው ሳይ እኔ አፍራለሁ ቅድሚያ። እኔ እኮ የቸገረ ነገር ቸገረ guys፣ በጣም ነው የተቸገርኩት። እንዴት አድርጌ እንዴ እኔ እኮ እንዴት አድርጌ ልያችሁ እነዚህ ፍቅር ፍቅር የሚያሰኛቸውን ቆይ እንዴት አድርጌ እኔ ነኝ እንዴ አይኔን ገልጬ የማየው እነሱን። ኧረ ወይኔ ኧረ ወይኔ ወጥቼ ልሳቅ። የምሬን እኮ ነው እንዴ። እሷ እኮ እንደው በቃ ተሽኮረመመች አልኳችሁ እንዴ እንዴ እንዴ! እናንተ ግን ቆይ አዲስ አበባ ያለም ሰው ይሽኮረመማል እንዴ? ይችሉበት እንዴ? ለነገሩ እኛ ብቻ ይመስለኝ ነበረ። ማለት እኛ የገጠር ሰዎች ስትር እንዲሁ ዝም እንዲሁ ደግሞ በቃ ስርዓት ከሁሉ ነገሩ ስርዓት በቃ አላይደል ስትር እንደገናም ደግሞ ቀጥ ብለን ሰው አናይም አይነት ነገር ምናምን እኛ ጋር ብቻ ይመስለኝ ነበር። በነገራችን ላይ ምናልባት እንግዲህ እንዲያው ፍቅረኛዋ ሲሆን ደግሞ እንደገና ተፈራርተው እንዲሆን እንደዛ መሰለኝ ጌጡ ምናምን ሀረካቱ ነገር ምናምን ማለት ነው። እና እንደገና ደግሞ ወደ ኢሳምና ኢክራም ስመልሳቸው ደግሞ ኢሳምና ኢክራም እንደዚሁ ረጅም ጊዜ አሳልፈዋል አብረው ተለማምደዋል። እኔ እንዲያውም የሆነ ጊዜ ማለት ነው ታናሽና ታላቅ ነበር ያደረኳቸው።
በኋላ ላይ ነው መለየት የቻልኩ ስከታተላቸው ማለት ነው። እና እነሱም ያው እንግዲህ ታውቃላችሁ በጣም ብዙ ሰው ስለሚያውቃቸው ለምን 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 ለምንድን ነው የማታስተካክሉት ምናምን ብለው ተነሱ በላይ ሰው ተጨንቆ በተለይ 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 የመዳም ቅመሞች ተጨንቀው አትለያዩ ብለው የሚጽፉት comment የሚያሳዝን፣ በቃ ደስ የሚል፣ የምር በሀሳብ ዲቅቅቅ ብለው ነው የሚጽፉት። የምሬ ነው። የምንጽፈው ልበል እንጂ ምን የምንጽፈው ልበል፣ ያው እኔንም ራሴ ልጨምረው ባልጽፍም ራሴ ልጨምረው። ያው የሚዲያም ቅመሞች ናቸው ተመልካቻቸው። እና ያው ልትሄድ በተነሳችበት ጉዳይ ላይ ተኢሳም ጋር እንጂ ከሌላ ጋር ለምን በተለያየ comment፣ በተለያየ በክፉም በደጉም በጥሩም ለምን ኢክራም እንዴት ታደርጊያለሽ? ለምን አብራችሁ አድጋችሁ በየትኛውም መንገድ አብራችሁ እዚህ ደርሳችሁ እንዴት ዛሬ ትሄጃለሽ? እሱ እንደዚህ እያለች ምናምን አስቀርተናል። እንግዲህ ሰርጉ ብቻ ነው የቀረን። እንግዲህ ሰርጉ ደግሞ ይሄው ዘገየ፣ ሐምሌም ገባ። እንግዲህ የአዲስ አበባ ሰው በሐምሌም እየተጋባ ነው። እኔ አሁን ለተያየሁት ሰርግ እንዲህ ምን ነው ክረምቱ ቢወጣላችሁ ነው የሚያስብለው። እና እነሱ ደግሞ ያው ዘግየት አድርገውታል። በነገራችን ላይ ሰሞኑን እያወሩት ያሉት ነገር ሰራተኛ በሚል እየተሰራ ያለው ቪዲዮ ትንሽ ብዙ ሰው ቅር ብሎታል። I think እኔ ራሴ ቅር ብሎኛል ማለት ነው። ምክንያቱም ሰራተኛ كل بني آدم شغالين في الدنيا ግልጽ ነው። ሁሉም እዚች ምድር ላይ ሰራተኛ ነው by the way። እና ይሄ ነገር በጣም ብዙዎቻችንን ቅር አስብሏል። ግን አይ የሚዲያ ሰው ችግር የለበትም። እናንተው እስቲ ብቻ እስቲ like አድርጉ guys እንዳረሱ